ጥሩ ጥያቄ ነው። ብዝሃነት ሰሞኑን የፈጠርነው አይደለም። ብዝሃነት አብሮን የኖረ ነው። ብዝሃነት የአድዋን ድል ያስገኘ ነው። የአድዋ ድል ብዝሃነትን የጠበቀ ነው። አሁን ብዙ ሰዎች ኢትዮጵያን አዳነ፣ ለጥቁር ሕዝቦች ለአፍሪካ እንደዚህ ቤዛ ሆነ አድዋ ሲባል ሌሎችን ነገሮች ይረሷቸዋል። ማለት አማርኛን ብቻ ሳይሆን ኦሮምኛን፣ ሲዳምኛን፣ ትግርኛ፣ ሌሎችንም ቋንቋዎችን ያዳነ አድዋ ነው። አንድ ላይ ሆነው ኢትዮጵያውያን ሃይማኖታቸው፣ ብሔረሰባቸው ሳይገድባቸው ለሀገራቸው ስለቆሙ ነው ብዝሃነታቸውን የጠበቁት። ስለዚህ ይሄ ብዝሃነት የነበረ የሚኖር ነው። እሱን የምናስተናግደው እንዴት ነው ወይም የምናስተናግድበት መንገድ እውነት ነው፣ እሱ በጣም ተበላሽቷል። እኩል እንደ ዜጋ ሊያኖረን የሚችለውን አንድነታችንን ሳናስቀድም በየሰፈራችን ስናስብ ችግር ውስጥ ገብተናል። ስለዚህ እሱን አንዱ እንግዲህ ብሔራዊ መግባባት ያስፈልጋል እምልህ የትኛውን ነው? እኔና ዘላለምን ቁጭ አድርጎ በጋራ ስንነጋገር ልንነጋገርበት ወይም ልንግባባበት የምንችለው የትኛው ነው? ስለዚህ የትኛውን ነው ወደፊት ማምጣት ያለብን የሚለው ላይ መነጋገር ያስፈልጋል። እውነት ነው፣ ብዝሃነታችንን የምናስተናግድበት ህገ መንግስትም ይሁን የፌዴራል አወቃቀርም ይሁን ሌላው ብቸኛ አይደለንም። በብዝሃነት ከወር ከምናምን በፊት ጋና ሄጄ ነበር። በሚገርም ሁኔታ በየትኛውም ሃይማኖት በየትኛውም ብሔረሰብ የፖለቲካ ፓርቲ መመስረት አይቻልም። ትክክል ስላ
ጋና ዴሞክራሲዋ ጥሩ ነው ይባላል፣ ከአፍሪካ
በጣም የተሻለ ነው። ናይጄሪያ ልክ እንደኛ diversified ናቸው። ህንድ፣ በጣም ብዙ ሀገሮች አሉ። ስለዚህ የፖለቲካ መጫወቻ ስናደርገው ብዝሃነትን እናበላሸዋለን። የሃይማኖት ጭቆና ነበረ ብሎ ወይም እስልምና ላይ ጫና ነበረ ብሎ ኦርቶዶክሱ ወይም ክርስቲያኑ አንገቱን ሰጥቷል። ስለዚህ የሃይማኖት ጫናን በጋራ ነው ሙስሊሙም ክርስቲያኑም ስርዓት እንዲይዝ ያደረጉት። የብሔረሰቦች እኩል አይታዩም። እንደ ኢትዮጵያ ማህበረሰብ አንዱ የተገለለ አንዱ የተገፋ ያደርግ ነበር ስርዓቱ ብለው እኩል ተማሪዎች የወጡት ከደሴ የመጣውም ከጎንደር የመጣውም ከአርባ ምንጭ የመጣውም ከይርጋለም የመጣውም ሁሉም ነው አንድ ላይ ወጡት። ስለዚህ በጋራ ያሸነፍነውን ነገር 10 ጊዜ ስንደግምና ስንደርት ስንውል የብዝሃነት አያያዛችንን እናበላሸዋለን። ስለዚህ ከፖለቲካ ጋራ ያለውን attachment በስርዓት መያዝ አለብን። እውነት የላቸውም አይደለም እንደዛ የሚሉ ሰዎች ስርዓት አላስያዝ ነው። ይሄ ስርዓት የሚይዘው ደግሞ በጠመንጃ ሳይሆን በውይይት ነው መሆን ያለበት። ትልቁ የቤት ስራችንም እሱ ይመስለኛል።
አመሰግናለሁ በጣም። ከዚሁ ጋር በተያያዘ እንግዲህ ቅድም በመግቢያ ላይ እንዳልኩት ያው ይሄ ጦርነት ተራዝሟል። መንግስት ትግራይ ለቆ በወጣበት ጊዜ ሪፖርት ሲያደርግ ወደ 100 ቢሊዮን ብር ፈጅቷል የሚል ነገር ተነስቷል። እሱንም ያው እንግዲህ ጦርነት ሲገባደድ ደግሞ ያልተዳሰሰ በመንግስት ሪፖርት በርካታ የሚወጣ ነገር ሊኖር ይችላል እና ኢትዮጵያውን ካለችበት ነባራዊ ሁኔታ አንጻር ይሄ ልትቋቋም የምትችል አይመስልም። ምክንያቱም የተለያየ የውጭ ጫና እየበረከተ እየመጣ ነው ያለው እና ብዙ ፖለቲከኞችም ከመንግስትም አካባቢ ጦርነቱን ለማሸነፍ ወደፊት መሄድ አለበት መንግስት የሚል ምክረ ሀሳብ በተደጋጋሚ ይሰጣሉ። የአማራ ክልል መልቀቅ አለበት የህወሓት ኃይል የሚል ነገር አለ፣ የሚያግባባ ነው። ነገር ግን exit strategy ው ምንድን ነው፣ ከዛስ በኋላ ምን ይሆናል የሚለው ላይ ብዙ ሰዎች መፍትሄ ወደፊት አያቀርቡም። አንዳንዶች መንግስት መደራደር አለበት ብሎ ሲል ድርድር ለምኔ ብሎ ይከራከራሉ። እና ግን እሺ ድርድር አይሆንም ስትል ሌላ ምን አማራጭ አለ የሚል ነገር ሲነሳ ብዙ ውሃ የሚያነሳ ነገሮች አይቀርቡም። እርሶ በእርሶ አመለካከት እንዲሁም በፓርቲው ምንድን ነው የሚያስቡት?
በጣም ጥሩ ጥያቄ ነው እና ፈታኝም ጥያቄ ነው። የእውነት ሰዎቹ አስተያየት ለመስጠት የሚቸገሩት የሚመስለኝ ከህወሓት ባህሪ በመነሳት ይመስለኛል። አንድ ላይ ተዋህደን እንስራ ያላቸውን ሰዎች ያረደ ድርጅት ነው ህወሓት ማለት። እዛ 20 ዓመት 15 ዓመት ምናምን የተቀመጡ አንዳንዶቹ የተዋለዱ የመከላከያ አባላትን ከጀርባቸው ወጋ ነው ህወሓት ማለት። ምንም አይነት የሞራል፣ የሃይማኖት ምንም የሚይዘው ነገር የሌለ ነው። ሁሉን ነገር የካደ ቡድን ነው እና ከሱ ጋር እንግዲህ ሁለት፣ ሶስት፣ አራት ጊዜ አታሎህ አምስተኛ ለመታለል አንገትን ከሰጠህ እሱ አይደለም። ስለዚህ አንዳንድ ነገር በቃ የምትልበት እንትን አለ። ሌላው ነገር ደግሞ እኛ በየትኛው መንገድ ይሄ ፓርቲና ይሄ ህዝብ አንድ ነው የሚባል ነገር ብለንም አናውቅም፣ ትክክልም አይደለም። ህወሓት ግን በድፍረት እንደዛ ይላል። የትግራይን ህዝብ hostage አድርጎ ልክ ከእሱ ጋር አንድና ያው አድርጎ ያቀርባል። እኛ ጉባኤ ላይ አንድ ሰው መጥተው እንዴት ነው ህወሓትና የትግራይ ህዝብ አንድ የሚሆነው? ራሱ ህወሓት አንድ ነው ወይ የሚል ጥያቄ አንስተው ነበር።
ስንቴ ተሰንጥቋል፣
ስንቴ ተሰንጥቋል። እና በጣም የሚገርም እንትን ነበር። ስለዚህ ከዚህ ባህሪ ተነስተህ እንትን ስትለው፣ በተለይ ደግሞ እዚህ ላይ ፖለቲካ ስትጨምርበት በጣም ከባድ ነው። ስለዚህ ህወሓት እና በዚህ በወለጋ በኩል ሰው የሚረሽነው ሸኔ ምናምን የሚባለው የነሱ የተዘጋ ፋይል ነው። ወደ ጠረጴዛ ያልመጣ ቡድንን በዚህ አይነት ሁኔታ የምትጋብዝበት አገርን ለማፍረስ እድል መስጠት ነው የሚመስለኝ። ከዛ ባሻገር ግን ቅድም ያልኩ ሀገራዊ መግባባት ያስፈልጋል። እንደ ማህበረሰብም እንደ ማህበረሰብ መሪም ቁጭ ብለን መነጋገር ያስፈልጋል ያልኩ የትግራይንም ይጨምራል። ትናንትና ራዕይ ፓርቲ ነው ምናምን የሚል እያየው ነበር የተመሰረተ ትግራይ ውስጥ አረና አለ፣ ትዴፓ ምናምን የሚባል ፓርቲ አለ። ከዛ በተረፈ ደግሞ የትግራይ ህዝብ ትልቅ ህዝብ ነው። ትልልቅ ሽማግሌዎች አሉት፣ ምሁራን አሉት። በጣም በርካታ ሰዎች የትግራይን ህዝብ ወክለው ሊናገሩ የሚችሉ ሰዎች አሉ። ከነሱ ጋር መነጋገርና መውጫው ምንድን ነው በንግግር ለመውጣት ማለት ነው። እንዳልከው ማንኛውም ጦርነት መደምደሚያው ውይይት ነው።
ውይይት ነው።
አዎ፣ ከማጋ የሚለው ላይ ነው ሁሉ ሰው ወገቡ የሚያዘው። በነገራችን ላይ ራሳቸውን ብጠይቃቸው ማለት ከዛ አካባቢ የመጡ የፖለቲካ ድርጅቶች ብጠይቃቸው no ነው የሚሉ፣ ከህወሓት ጋር ፍንጭ እንኳን መስጠት አይፈልጉም። ያ እንግዲህ ከባህሪው ተነስተው ነው። ስለዚህ እዚህ ላይ clear መሆን
እንደው ምናልባት አቶ የሺዋስ እቺን ነገር ግልጽ እንዲያደርጓት፣ ትክክል ነው። በታሪክ ሂደት ውስጥ ህወሓት አሁን እርሱ ያሉትን በጠቅላላ አድርጓል። ስብሰባ ጠርቶ አብልቶ አርዷል። ብዙ ብዙ ነገሮችን አድርጓል። የሆነ ዘመን ላይ ያለ ስጋትና ፍራቻን ምናልባት አጉልተንስ እያየን አይደለም ወይ? አሁን ባለንበት ዘመናዊ ዓለም ያን መከላከል የሚቻልበት ህግ፣ ደንብ፣ ስርዓት ብዙ ነገሮች የሉም ወይ? የዓለም አቀፍ ማህበረሰብን በእንደዚህ አይነት ጉዳይ ላይ involve እንዲያደርግ አድርጎ እንትን አይደለ፣ አንዳንዴ በሁለት ሰዎች መካከል ያለን ግጭት እኮ አንተም ተው አንተም ተው ሲባል ካልተው ይሄ ይከተልሃል የሚል ሌላ አካሄዶች ደግሞ ይኖራሉ አይደል? ምናልባት የዛሬ 1960ዎቹ መጨረሻ አካባቢ ላይ ያኔ በጫካ አድርጓል ገላጋይ በሌለበት። አሁን እሱን ነገር necessarily ወደዚህኛው ስጋት አይደለም አይደለም፣ ሁሌ ግን እሱኛውን ማራገቡ በአንድ side ግን እያለቀ ያለ የሀገር ሀብት ደግሞ አለ፣ ህዝብ አለ። ከትግራይም ከተቀረው የፌዴራል መንግስትም ሰው ይረግፋል እና ነጮቹም ደግሞ እኛ ላይ የያዙት አቋም ጤናማ እንዳልሆነ እርሶም ያውቃሉ። እና ከብዙ ክፉዎች ከብዙ መጥፎዎች እንደተባለው ሲመረጥ ይሄኛው እንደ option ሊቀርብ አይችልም ወይ? እንደ ተዘጋ ፋይል ሁሌ ሊታሰብ ይችላል ወይ የሚለውን እናንሳስ።
በምንም ተአምር ለሙከራ ወይም የ destruction test ይባላል። የብርጭቆ ብሰብረው ምን ይሆናል ብለህ የምትሞክረው destruction test እንደዚህ አይነት መስራት የሌለብህ ሀገር ላይ ነው። ምንድን አንዱ የለውም፣ ልትመልሰው አትችልም። በተለይ እንደ ኢትዮጵያ አይነት ግዙፍ ሀገር እና በጣም ብዙ ችግር ያለበት ሀገር አንድ ጊዜ ትንሽ እግርህ ከሸርተት ካለ በጣም ከባድ ነው። እኛ እንደዚህ ጥንቃቄ የምናደርገው የቆመን ነገር ነው ማቃናት እያስተካከልክ መሄድ የምትችለው እንጂ የወደቀ ነገር በጣም ከባድ ነው። ማቃናት አይደለም ለማቆም፣ መልሶ ለማቆም በጣም ከባድ ነው። በጣም ደጋግሜ ብየዋለሁ። የኢትዮጵያን እግዚአብሔር ይወዳታል፣ አላህ ይወዳታል። እኔ በዛ ምናለሁ። እኔ መውደዱ ግን ተገልጧል። ምክንያቱም ሶሪያ ስትፈርስ አይታለች፣ የመንን እዚያ አካባቢውን
ተሞክሮች አይታለች።
ከዚህ በላይ የእግዚአብሔር ፍቅር የሚገለጽበት ያለ አይመስለኝም። ይሄንን አይታችሁ ተማሩ ተብለናል እና ይሄን አይተን ካልተማር በጣም ከባድ ነው ይመስለኝ። እና ለምንድን ነው ብቸኛ ወኪል የሚሆነው? ጥሩ የትግራይ ወኪል ሊሆኑ የሚችሉ፣ ጥሩ ኢትዮጵያውያን የሚሆኑ ሰዎች አሉ፣ ተነጋግረህ የምትግባባቸው። የኔ ችግር እንዲያውም እንዲህ አይነት አንገብጋቢ ችግር እያለ ለሌሎች ለምሳሌ በግብርና ሚኒስቴር፣ በአካባቢ ጥበቃ ሚኒስቴር፣ በጤና ጥበቃ ሚኒስቴር ምናምን ሊሰሩ የሚችሉ ጉዳዮች ላይ ዋናው የሀገሪቱ መሪ ጠቅላይ ሚኒስትሩ፣ ምክትል ጠቅላይ ሚኒስትሩም በሌሎች ነገሮች ሲሮጡ ሳያቸው ይሄ አንገብጋቢ ጉዳይ እያለ ለምን ወደዛ ይሄዳሉ ብዬ አውቃለሁ። እንደዛ ማለት እንችላለን። የኦሮሚያም ይሁን የአማራ የትግራይም ወኪል ግን እንዲህ የምናያቸውና የምናውቃቸው ናቸው ብቻ ብሎ መደምደም ትክክል አይሆንም። ሌሎች እኔ በጣም የማውቃቸው በጣም ጨዋ የሆኑ፣ ሃይማኖት ያላቸው፣ ማለት በራሳቸው እምነት ያላቸው፣ ጥሩ ቀና አመለካከት ያላቸው፣ ለሰው ልጅ በአጠቃላይ ለአፍሪካ ለኢትዮጵያ ጥሩ አመለካከት ያላቸው፣ ለአካባቢውም በጣም የሚያለቅሱ፣ ሌት ተቀን የሚያለቅሱ በሃይማኖትም በምሁራንም አካባቢ ያሉ ሰዎች አሉ። ቶሎ ወደ ውይይትና መውጫ መንገዱ ምን መሆን አለበት የሚለውን ቶሎ መነጋገር ያስፈልጋል።
አንድ የመጨረሻ ጥያቄ በዚህ ጋር ላንሳሎት። ህወሓት ጨቋኝ ነው ሲባል ትግራይን ትቶ አይደለም ሌላውን ክፍል መጥቶ የጨቆነው። ያው አምባገነን የረገጠውን ያደቃል መጀመሪያ አይደለም የሚባለው። የትግራይን ህዝብ 1 ለ5 በሚባለው መንገድ ጠርንፎ ይዞታል፣ ነጻነት ከልክሎታል እንላለን። በአንድ በኩል ትክክል ነው፣ የምንስማማበት ነው። የትግራይ ህዝብ አሁን እርስዎ እንደሚሉኝ በጣም ቀና የሚያስቡ፣ ለትግራይ አጠቃላይ ኢትዮጵያን ሲመለከቱ ብዥታ የሌለባቸው የትግራይ ተወላጆች እንዳሉ በጣም እርግጥ ነው። የትግራይ ህዝብ ግን ምን ያህል እነሱን trust አድርጎ አብረው እየሄደ ነው? አሁን የእውነት ተገዶ ብቻ ነው ከህወሓት ጎን ቆሞ ያለው በአሁን ሰዓት የሚለውንም አንድ ማየት በጣም ተገቢ ነው የሚሆነው። ከዚህ ከህወሓት ጋር በተገናኘ አሁን ህዝቡ በቃ ሰላምን እፈልጋለሁ ብሎ ቢልም ይሄ ድርጅት ጨቋኝ ነው፣ አምባገነን ነው ብለን ስያሜ ሰጥተነዋል። በልኩ የተሰየመለት ነገር ነው። ጠመንጃ ግን እጁ ላይ ያለ አሁን በአሁን ሰዓት አስገድዶም ቢሆን ህዝቡ እሱ ወደሚፈልገው ነገር እንዲሄድ direct ሊያደርግ ይችላል። ይሄ ሀቅ ነው። እየሆነም ያለው ነገር ይሄ ስለሆነ ማለት አሁን ተወደደም ተጠላም ከህወሓት ጋር መነጋገር መፍትሄ ሊሆን አይችልም ወይ? በንግግሩ በድርድር ውስጥ በነገራችን ላይ እንደው የመንግስት ስልጣን share ማድረግ፣ ትግራይን ይዞ መቀጠል የሚለው ጥግ ተኪዶ ስለሚታሰብ ነው እንጂ ቆይ አሁን እኮ የዚህ ሰራዊቱን እየመሩ ያሉት፣ በፖለቲካ ዘርፍ ያለውን እየመሩ ያሉት በጣም ውስን ሰዎች ናቸው። በጣም በተንኮሉም elite የነበሩ ሰዎች አብዛኞቹ ተሸኝተዋል እና የታሰሩ አሉ፣ በሞት የተቀጡ አሉ በውጊያው ላይ። አሁን እነዚህ ሰዎች እንደው አንዳንዴ እኮ ወንጀለኛን ለሰላም ሲባል ተትቶ ሀገር ሰላም የሚሆን ከሆነ ይሄን ሳልከሰው በድርድር ይለቀቃል እኮ አይደለ? ይሄን እንኳን ለመነጋገር እኮ ቀርቦ መነጋገር አይደለም ወይ? ማለት ሁል ጊዜ የትግራይ አስተዳዳሪ ሆኖ በነገራችን መጥፎ ትምህርት ነው የሚሆነው ለተቀረው ክልል ለተባለው ማለት ነው። አብዲ ኢሌን ከተነሳ ዶክተር ደብረጽዮን ይነሳሉ፣ ምንም ጥያቄ የለውም። ነገር ግን አብዲ ኢሌ ተነስቶ ዶክተር ደብረጽዮን ከቀጠሉ imply የሚያደርገው ነገር ምንድን ነው? አቅም ያለው ይቀጥላል፣ አቅም የሌለው ይሸኛል ነው። ስለዚህ ሌሎቹ ክልሎች በተለይ እርሱ ፓርቲ የማይወደውን የልዩ ኃይሉን እንደፈለገ ያው አቅም አይደሉ እነሱ ያደራጃል ማለት ነው። ይሄ ነው logic ኡ ሊሆን የሚችለው። አሁን ግን ይሄ ጥጉ ነው። ከዛ በመለስ ግን እኮ እነዚህ ሰው ሸሽተን እንውጣ እንሽሽ አቅፋ ወደምትቀበለን አሜሪካን ቢባል ድርድር ነው። ይሄ ነገር table ላይ ለምን ተገፋ የሚል የመጨረሻ ጥያቄ ነው።
እኛ እኮ 27 ዓመት ቆየነው ተገደን እንኳን አይደለም ጠበብ ባለ። አሁን እኮ እዚህ እኛን አንቆን የነበረ ካድሬ እንዳለ ተሰብስቦ እዛ ነው የሄደው። ስለዚህ 14 ክፍለ ሀገር ይዞ የነበረ ካድሬ ወደ አንድ ክፍለ ሀገር ስታደርገው ቤት ለቤት ይደርሰዋል ማለት ነው። ስለዚህ ተገደው ነው ወይ የሚለው 100% ተገደው ነው። የትግራይን ሕዝብ ለኢትዮጵያዊነት ያለው፣ ለባንዲራው ያለው፣ ለሃይማኖቱ ያለው፣ በየትኛውም በሙስሊምም በክርስቲያንም ያለው ነገር በአጭር ጊዜ እኮ መርሳት የለብንም።
እንዲጨምሩበት አንድ ነገር ላንሳሎት። ይሄ ምንድነው የሆነ ተቋቁሞ ነበር አይደለ? ጊዜያዊ አስተዳደር ተብሎ ጊዜያዊ አስተዳደር ያው ራሱም ችግር ያለበት አስተዳደር ነው በእርግጥ። ከዛ ላይ እኮ ግን ሶስት ሰው ያለው አባል ስድስት ሰው ነው ያለኝ እያለ ራሽን እየወሰደ ግማሹን ወደ ጫካ ይልክ ነበር ይባላል አይደል? እንደው ይሄስ የመገደድ ውጤት ነው ወይስ ወዶም አድርጓል ይሄ ህዝብ?
ከቅድሙ ልቀጥልልህ። እኛ 27 ዓመት ነው፣ እዛ ግን 47 ዓመት ነው። Almost እዛ ላይ እዛ ሀገር እዛ ክልል ላይ ያለው ሰው ጎልማሳ የምትለው እድሜ በእነሱ ተጽዕኖ ስር የነበረ ነው። ያም ቢሆን ግን ኢትዮጵያዊነቱ ተፍቋል፣ ሃይማኖቱ ቀርተዋል፣ እምነቱ ቀርተዋል ምናምን ማለት አይደለም። በየትም ሀገር በጣም ብዙ አሸባሪ ያለበትን አካባቢ ምሳሌ መጥቀስ ይቻላል። አእምሮህን እንዳለ ነው የሚይዙት። አካባቢ ሰው ይገላሉ። ጠዋት መጣው ይለዋል፣ ማታ መጣው ይለዋል። በቤተሰብ ምናምን ይመጡብሃል። ስለዚህ ምንም ጥያቄ የሌለው ተጠርንፎ ነው የተያዘው። እንዳልኩህ እንዳለ ሀገሩም ተይዞ ነበር። ስለዚህ እንዳለ ሀገሩን የያዘ ቡድን የተወሰነ ጠበብ ወዳለ ሲሄድ ደግሞ ቀላል ነው የሚሆነው። መንግስት የነበረ ነው፣ ቢሮክራሲውን ያውቃል፣ ሰንሰለቱ የነበረው ነው። ውይይት ያልከውን አጠቃላይ ሀገራዊ መፍትሄ የሚያመጣ ውይይት ነው ብዬ ደምድሜልሃለሁ ቅድም። ግን ለውይይት የተዘጋጀ መሆን አለበት። ለምሳሌ ከዛ ውስጥ የሸኔ ምናምን የሚባሉ በቃ ይሄ ነገር አያዋጣም ብለው የመጡ አሉ አይደል? ሲቀበላቸው አይተናል። ለምን አይመጡም እነዛ? ይሄ ነገር አያዋጣም፣ በቃ በንግግር ነው መፍታት ያለብን። እንደዛ ቢባል እኛም ምልህ እንደዛ ለማለት እኔም አንተም ሞራል እናገኛለን። በቃ ተው፣ ያለፈው አልፏል፣ አሁን መጥተዋል፣ ጠመንጃ ወርደዋል፣ ወንጀለኛውን ሰጥተዋል አሳልፈው፣ ስለዚህ ሰው አይሳሳት አይባልም ምናምን ብለህ እንደው ለማስታረቅም በር ይከፍታል። ማክሰኞ እመጣለሁ እያለ፣ ሮብ እመጣለሁ እያለ፣ በነገራችን ላይ በየትኛውም ሀገር፣ በየትኛውም አሜሪካም አውሮፓም ብዙ ሀገር አይቻለሁ። በአገር ሕልውና ላይ የሚመጣ የውስጥ ቦርቧሪም ይሁን የውጭ ወራሪ ለደቂቃ አይታገስም። የማንንም ፈቃድም አይጠይቅም። ሀገር በየትኛውም መንገድ የሀገርን ሉዓላዊነት መንካት ለማንም የተፈቀደ አይደለም። ስለዚህ ቅድም እንደውም ያልከው መጥፎ ትምህርት የሚሆነው ይሄ ነው። አንደኛውን ቡድን ጉልበት አለኝ ወይ እንደዚህ አለኝ፣ ጥሩ አደረጃጀት አለኝ ብሎ ሲሞክር ዝም ካልከው ሌላኛውም ያድጋል፣ በአጠቃላይ ሀገር ችግር ውስጥ ይገባል። ስለዚህ ምናልባት እንዳልከው መውጫ ሊሆን የሚችለው ይሄ ነገር አያዋጣም፣ በወንጀል የሚጠየቅም በወንጀል ይጠየቅ፣ በሰላማዊ መንገድ መነጋገር እንፈልጋለን የሚል ቡድን ቢፈጠር ከዛ ውስጥ እኔ ለመንግስትም በጣም ቀላል የሚሆንለት ይመስለኛል። እንዳልኩት ሌላውም ሰው በቃ ጦርነት ይብቃ ለማለት በር ይከፍትለታል። ከዛ ውጭ ግን በዚህ ሁሉ ዛቻ መሀል ቦታ እየያዘ ሆስፒታል እየዘረፈ፣ እኔ ሄጃለሁ አንድ ጊዜ በዚህ በደብረ ታቦር በኩል እና የ ATM machine የንግድ ባንክ በጥይት በአውቶማቲክ ጥይት በትነውታል። ምን አይነት evil mind ነው ይሄ ሊያደርግ የሚችል? እና በተወሰነ ደረጃ እንደውም የህወሀት ሰዎች የሚያደርጉት ሰው አልላቀቅ ስላላቸው፣ አፋርና ትግራይ፣ አማራና ትግራይ ስለማይለያይ ለመለያየት ነው። አሁን ከብት ሲገሉ፣ እንደዚህ ማሽን ሲመቱ ምናምን ያገዳደላቸውን ሁኔታ ምናምን ስታየው በቃ ማህበረሰቡ ተመልሶ እንዳይገናኝ ለማድረግ ነው። እና ከእንዲህ አይነት ቡድን ጋር በጣም አስቸጋሪ ነው የሚሆነው። እንደ አጠቃላይ እንደ ሀገር ግን ሌሎችም ችግር ያለብን የፖለቲካ ስብራቶች ጠቅላይ ሚኒስትሩ እንዳሉት ስላሉ እነሱን ከሌላው ሁሉ ቅድሚያ መጠገን ያስፈልጋል።
እጅግ በጣም አመሰግናለሁ አቶ የሺዋስ። እኔ ጥያቄን ጨርሻለሁ። ማለት የሚፈልጉት ካለ አጭር ደቂቃ ልስጥ።
አዎ፣ ከዚሁ ጋር ተያይዞ የምዕራባውያን ጫና ይነሳል እና የትኛውም ሀገር እጅ የሚረዝመው በአንተ መካከል ልዩነት ካለ ነው። ስለዚህ አንድ ብልህ የሆነ መሪ ወይም ፓርቲ ወይም አገር መጀመሪያ የውስጥ ችግሩን ነው መፍታት ያለበት። ያለዛ ለውጭ የተጋለጠ ነው የሚሆነው። የአጎዋን case አንስተው የጥቅም እንዳታገኝ ኢትዮጵያ እንደዚህ የሚሉ አሉ። እንግዲህ ከተበለጥክ በጣም ከባድ ነው። SWIFT የሚባልም አለ by the way፣ ለኢትዮጵያ ሳይሆን ለቻይናም በጣም አደግን ለሚሉ ሀገሮች ሁሉ በጣም ችግር። አሜሪካ ብቻ ነው ያላት money transfer ለማድረግ SWIFT code ምናምን ሲባል ሌላ ሀገር የለውም። እኔ በጣም የሚደንቀኝ እንዴት አማራጭ አያበጅም ሀገር፣ እንዴት ዝም ብሎ አንገቱን ይሰጣል?
የመብራት ቆጣሪ በካርድ የሚሰራና በ bill የሚሰራ ይባላል። እኔ ባለፈው ወር ሰምቼ በጣም በቃ ሳልተኛ ነው ያደርኩኝ። የምናመጣ የነበረው ከግብጽ ነው። ላለፉት 5 ምናምን ዓመታት ከግብጽ ማምጣታችን ነውር አይደለም። ሌላ አማራጭ አልተካንም። ከዛ ስንጣላ ቆመ። አሁን የካርድ ቆጣሪ የለም። ይህን ያህል ነው ጥገኛ የምንሆነው። ስለዚህ አማራጭ ማበጀት ስለ አጎዋ ለመጣልህ ነው።
አማራጮችን
ለምንድን ነው የምስራቅ አፍሪካ ገበያ የማይዘጋጀው? ወደቡ ከዛ ከጫፍ ከሱዳን ጫፍ ጀምረህ እስከ ሶማሌ ብትሄድ በጣም ብዙ ሺህ ኪሎ ሜትር ወደብ ለመዝናኛ ለወደብ ምናምን የሚሆን አለን፣ ለገበያ ሊሆን የሚችል የምስራቅ አፍሪካ ብቻ ሳይሆን ከኤዥያም ጋር ኃይለኛ የገበያ center መፍጠር የሚቻልበት፣ ዝም ብሎ ሰዎች በኔትወርክ በምናምን ሲያስተሳስሩ ሄዶ መታሰር አይደለም። የራስም የገበያ ማዕከል መፍጠር ያስፈልጋል። እና የመጀመሪያው ነገር ይሄንን የውጭ ዲፕሎማሲውን በተመለከተ እኔ ጉድለት አለበት ብዬ ነው። በምርጫ ክርክርም ተናግረነዋል። እሱ ማስተካከል፣ ሁሉን ጠላት ማድረግ ተገቢ አይደለም። ከአሜሪካን ውስጥ ማን ነው ከህዝቡ ጋር ጸብ የለን፣ ከፖለቲከኞች እነማን ናቸው፣ ከ lobby ዎች እነማን ናቸው ብሎ እሱን መለየት፣ እዛ ላይ ስራ መስራት ያስፈልጋል። ከዛ በተረፈ አማራጮች ማበጀት ያስፈልጋል የሚል እምነት ነው ያለኝ።
አቶ የሺዋስ አሰፋ እዚህ ድረስ መጥተው እንዲህ አይነት ቆይታ አብረኝ ስላደረጉ ከልብ አመሰግናለሁ።
እኔም አመሰግናለሁ። እግዚአብሔር ያክብርልኝ።
የተከበራችሁ ተመልካቾቻችን፣ ከአቶ የሺዋስ ጋር የነበረኝ ቆይታ የተከታተላችሁትን ይመስል ነበር። ዘላለም ደረጀ ከመላ ስቱዲዮ ባለሙያዎች ጋር አብሬ ቆይታ አድርጌያለሁ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከ ሳምንት መልካም ሳምንት ይሁንላችሁ።